ዛሬ ደግሞ ትንሽ ስለ ትዳር እንወያያለን፣ እናወራለን፣ ምክር እንሰጣለን ማለት ነው። እንግዲህ በ social media እንግዲህ ሲሯሯጥ እያየ ነው ቴዲ አፍሮና አምለሰት ሙጬ 12 ዓመት በትዳር እንደኖሩና አራት ልጆችም እንዳፈሩ ማለት ነው። እንግዲህ አምለሰት ሙጬ አርቲስት ናት፣ art ውስጥ አለች፣ ሞዴሊስት ናት። ቴዲም ደግሞ እንግዲህ ታዋቂ ነው። ስለ ኢትዮጵያ ያቀነቅናል፣ ስለ ኢትዮጵያ ይገጥማል። ስለዚህ ታዋቂ ናቸው ማለት ነው። እና 12 ዓመት በትዳር ሲኖሩ ያው 12 ውጣ ውረድ አለው ማለት ነው። በትዳር ውስጥ ሆኖ የማይጋጭ የለም። ታዋቂ ስለሆኑ ብር ስላላቸው አይጣሉም ማለት አይቻልም። ይጣላሉ። ብር ብቻ ፍቅር አይሆንም ማለት ነው። እዚህ ውስጥ እንግዲህ እነሱ ጋር መቻቻል እንዳለ፣ ምስጢራቸውንም ቢጣሉም ደብቀው እንደሚኖሩ፣ አደባባይ እንደማያወጡት፣ ይህም እንደማይሉ ነው የሚያስረዳው ማለት ነው። እንግዲህ 12 ዓመት ማለት 12 ሰዓት ወይ 12 ቀን አይደለም ማለት ነው። እና ሰላም ጤና ይስጥልኝ። እንዴት አላችሁ? ልኝ የቲጂቱ ቤተሰቦች ሰላማችሁ ብዝት ትርፍ ይበልኝ። እንዴት አላችሁ? ኢትዮጵያና ኤርትራውያን ማለት ነው። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። አዲሱን ዓመት ደግሞ የሰላም፣ የፍቅር፣ የብልጽግና፣ መቻቻል፣ ፍቅርን፣ አንድነትን፣ ፍትህ ያጡት ፍትህ የሚያገኙበት 2017 መልካም አዲስ ዓመት ያድርግልን። እዚች ምድር ላይ ስለደረስን ስላደረሰን እግዚአብሔር ይመስገን። እችን ቀን አስበው ያልደረሱ አሉና ደግሞ እነሱንም ፈጣሪ የሞት ነፍሳቸውን ይማር፣ ለታመሙትም ለተፈናቀሉትም ፈጣሪ ሆናቸው ይድረስላቸው ማለት እፈልጋለሁኝ። ዛሬ ትንሽ ስለ ትዳር እንላለን ማለት ነው። እንግዲህ ቴዲ እና አምለሰት ሙጬን እንግዲህ ማንም የሚያውቃቸው ናቸውና በዚሁ አጋጣሚ እንኳን አደረሳችሁ ለ12 ዓመት የጋብቻ በዓላችሁ። አራት ልጆች ወልደዋል። እንግዲህ በ4 ዓመት ውስጥ፣ በ12 ዓመት ውስጥ ማለት ነው። አራርቀው በአራት በአራት ዓመት ነው። ደስ ይላል አወላለዳቸው። ፈጣሪ ልጆቻቸውን ያሳድግላቸው ማለት እፈልጋለሁ ማለት ነው። እና 12 ዓመት ተብሎ ሲወራ በጣም ትንሽ ይመስላል ማለት ነው። ትዳር ውስጥ 12 ዓመት ማለት ቀልድ አይደለም። 12 ዓመት እነሱ ሲኖሩ ብዙ ውጣ ውረድን አሳልፈውን 12 ዓመት የደረሱት መቼም የብር ችግር ስለሌለባቸው አይጣሉም ማለት አይደለም ማለት ነው። አይጣሉም ማለት አይደለም፣ ይጣላሉ። ስንት ውጣ ውረድ አልፈው ነው ማለት ነው። እና ቢያንስ በአሁን ሰዓት ዛሬ ተጋባሁ ነገ ተፋታሁ፣ በቃ አስጠላኝ፣ ያለ ፍላጎቴን ያገባችኝ ያለ ፍላጎቷ ነው፣ ለቤተሰብ ክብር ብዬ ነው፣ እኔ ሳልፈልግ ነው ምናምን ለሚሉት ያው በዚሁ አጋጣሚ ምን ይሆናል? ትምህርት ይሆናል። ከእነሱ መማር አለባቸው ማለት ነው። ሳይጣሉ ቀርተው አይደለም እዚህ ነው የደረሱት ማለት ነው። እና አንዳንድ ጊዜ አንዳንድ ሰዎች ብር ስላለን ብቻ የምንጣላ የማይመስላቸው፣ ብር ስለሌለን ደግሞ የምንለያይ የሚመስላቸው አሉና እንደዛ አይደለም ሁኔታው። ብር ስላላችሁ አትጣሉ፣ ብር ስለሌላችሁም አትፋቀሩም ማለት ነው። ትዳር ውስጥ መቻቻል የሚባል ነገር አለ። መቻቻልን መልመድ አለባችሁ ማለት ነው። መታገስን፣ ማሳለፍን፣ እንደገና ደግሞ መከባበርን፣ መደማመጥን፣ መሰማማትን ይፈልጋል ማለት ነው። እና እነሱ አሁን እንግዲህ ሳይጣሉ አይደለም ባለትዳሮች መሀል ቀርቶ እግርና እግርም ይጋጫል። በዚሁ አጋጣሚ እግርና እግርም ሊጋጭ ይችላል ማለት ነው። እና እኛ በቀን ስንት ጊዜ ነው ከራሳችን ጋር የምንጣለው? ስንቶቻችሁ ተጣልታችሁ ታውቃላችሁ? ብዙዎቻችን እንጣላለን ከራሳችን ጋር። ለምን ይሄን አረኩኝ፣ ለምን ይሄን ባላረግ ኖሮ ይሄ አይሆንም ነበረ። በጣም ከራሳችን ጋር ስንጣላ ነው የምንኖረው ማለት ነው 12 ጊዜ። እነሱ ደግሞ 12 ዓመትን በትዳር ሲኖሩ አራት ልጆች ሲያፈሩ ዝም ብለው አይደለም፣ ቢጣሉም social media ላይ አውጥተውት አይደለም፣ ተቻችለው ተከባብረው ስለሚኖሩ ነው ማለት ነው። እና ትዳር ላይ ያው ስትደማመጡ ነው ደስ የሚለው፣ ስትከባበሩ። ባል እሳት ተሆነ ሚስት ደግሞ ውሃ ሆነ ስታበርድ ነው። ሚስት እሳት ተሆነች ባል ደግሞ ውሃ ሆኖ ሲያጠፋ ሲያቀዘቅዝ ነው ደስ የሚለው ማለት ነው። እና ከውጭ ከስራ ቦታ ደግሞ መጥቶ ይሆናል። እሷም ስራ ውላ ስትመጣ ቤት ስትገቡ እንግዲህ አንዳችሁ በሰላም በፍቅር በደስታ በፈገግታ መቀበል አለባችሁ ማለት ነው። ባሎቻችሁንም ሚስቶቻችሁንም ማለት ነው እንጂ ምናልባት የሚገባበት ሰዓት 2 ሰዓት ከሆነ ከምሽቱ ከዛ ትንሽ አሳልፎ ሊሆን ይችላል። ለምን አመሸክ?
ተኩል ሰዓት እኮ ሆኗል፣ 10 ደቂቃ አሳልፈካል፣ ይሄን ያህል ሰዓት ምን ስትሰራ ነበረ አይባልም። ስራው ጋር ብዙ የተለያየ ችግሮች ሊገጥሙት ይችላል። ካለቃው ጋር ሊጣሉ ይችላል። የሚሰራው ነገር ደግሞ አልያዝ አልቀናበር ብሎት እዛ አምሽቶ ሊሆን ይችላል። እሱ እስከሚያስረዳን ገና ከበር እንደገባ በር እንደከፈትንለት በነገር መጀመር የለብንም ማለት ነው። በፍቅር ነው መቀበል ያለብን። ለምን ትዳራችን ረጅም ሰዓት እንዲቀመጥ ማለት ነው። እና ሁለታችንም ጋር ግን ክብር መኖር አለበት። እኔ እያከበርኩት እሱ እየናቀኝ ከሆነ ትዳራችን ረጅም ሰዓት የመቀጠል አላማው ይቋጫል ማለት ነው። ረጅም ጊዜ አይጓዝም። ስለዚህ ከእኔም ከሱም ፍቅር መኖር አለበት፣ መከባበር፣ ውስጣችን መተማመን መኖር አለበት ማለት ነው። ራሳችሁን የምታምኑ ከሆነ ባሌ ወይ ባሌ እኔን፣ ሚስት ሚስት ባሏን፣ ባል ደግሞ ሚስትን ሊጠረጥር አይችልም። አንደኛ ራሳችሁን የማታምኑ ከሆነ ባላችሁን ትጠረጥራላችሁ፣ እንደ ራሳችሁ ነው ሁሉም ነገር የሚመስላችሁ ማለት ነው። ስለዚህ እምነትን ይፈልጋል ትዳር ውስጥ ማለት ነው። ይሄ መከባበር አለ ማለት ነው። ከዛም በኋላ ተገባ በኋላ ተረጋግታችሁ ያለው ስላለው ሁኔታ መረዳት ይኖርብናል እኛ ሴቶች ላይ ብዬ አስባለሁ ማለት ነው። ወንዶችም እንደዛ ሚስቶቻቸውን ሲረዱ ነው ይሄ ትዳር እንግዲህ 12 ዓመት ሊቆይ የቻለው። በመሀላቸው ሶስተኛ ወገን ሳይገባ ቀርቶ አይደለም፣ በደንብ ይገባል። ሶስተኛ ወገን ሳይገባ ቀርቶ አይደለም፣ በደንብ ሶስተኛ ወገን ይገባል። ለምን አይገባም? አርቲስት ስለሆኑ፣ ታዋቂ ስለሆኑ፣ ሰው አይቀናባቸውም፣ ምንም ስላልቸገራቸው በመሀላቸው ቤተሰብ ጣልቃ አይገባም? No፣ ይገባል፣ በደንብ ይገባል ማለት ነው። በደንብ ይገባል። ግን እዚህ ጋር የእነሱ መተማመንና የእነሱ እምነትን ጥንካሬን ያሳያል ማለት ነው። ሁሉንም ነገር ተቻችለው እንዲያልፉ አድርጓቸዋል። መቼም አንድ ሰው ትዳር ውስጥ ሲገባ እኔም ሚስትም ባልም የሚመጣው ከተለያየ ብሔረሰብ ነው። እድገታችንም የተለያየ ነው። መቼም የአንድ እናት አድገን አይደለም የምንመጣው፣ አንድ ቤት አድገን አይደለም የምንመጣው። ኢትዮጵያ አስተዳደጋችን የሁሉም ቦታ ይለያል ማለት ነው። አንድ አይነት እንትን ቢኖረንም፣ ኢትዮጵያ ብንሆንም፣ ሀበሻ ደማችን አንድ ቢሆንም፣ እንትናችን ሁሉ አስተዳደጋችን ያው የእናት ሆድ ዥጉርጉር ነው እንደሚባለው የተለያየ ነው ማለት ነው። ስለዚህ ትዳርን ጠንከር ብለን ተያዝነው ረጅም እድሜ ይኖራል። በዚሁ አጋጣሚ እንግዲህ ያው ከዚህ በላይ ደግሞ በ12 ላይ 12 ይጨምርላችሁ ማለት እወዳለሁ ማለት ነው። መልካም ምኞቴ ልገልጽላቸው እፈልጋለሁ ማለት ነው። ሲቀጥል ደግሞ እንግዲህ ባለፈው አይተናል social media ላይ ዳጊና ቤቢ፣ ዳግማዊ ማለት ነው፣ እና ቤቢ ወጥተው ነበር ተጣልተው እንግዲህ ለተወሰነ ሰዓት ግጭ ግጭ ፈጥረው ነበረ። እንግዲህ ቸሬ ያው አስታርቋቸዋል ማለት ነው። ያው ታርቀዋል። አያችሁ እነኚህ ምን ላችሁ ፈልጌ ነው፣ 12 ዓመት ትዳር 12 ውጣ ውረድ አለው ማለት ነው። ሳይጣሉ ቀርቶ አይደለም። አሁን እነኛ ምንድነው ነገራቸውን ራሳቸው ደብቀው እንደመያዝ ልክ ፊልም እንደሚሰሩት ወዴት አወጡት? ወደ social media አወጡት። አገር ዓለም ሰማላቸው እንደተጣሉ ሊለያዩ እንደደረሱ። ግን ትዳራቸው ከመፍረስ ደግሞ ማስተር ቸሪ ደግሞ ያው እንግዲህ እንዳስማማቸው እንደታረቁ ማለት ነው። እና ሰይፉ ላይም ቀርቦ አይተናል። ግልጽና ግልጽ ነው ማለት ነው። ስለዚህ እነኚህ ተጣልተው ሳይጣሉ ቀርቶ አይደለም። ገብቷችኋል? ትምህርት ይሆናችኋል ለአንዳንዶቻችሁ ማለት ነው። ብትጣሉም ወደ social media ላይ ከማውጣት መቆጠብን እንድትለምዱ የቴዲና በአምለሰት መማር ትችላላችሁ። እዚህ ጋር ደግሞ አንዳንድ ጊዜ የሆነ እንትን አለ። እኔ እኮ ብር ቢኖረኝ ገንዘብ ቢኖረኝ እኮ ከትዳር አጋሬ አልለያይም ወይ ከልጄ እናት ጋር አልለያይም፣ ከልጄ አባት ጋር አልለያይም የምንለው እንትን አለ ማለት ነው። እዚህ ጋር ምንድነው አንዳንድ ሰዎች ብር ብቻ ስላለን ከትዳራችን ጋራ በቃ ቁርኝነታችን የጠበቀ ይመስላል ማለት ነው። አይደለም። ብር አስፈላጊ ቢሆንም ትልቁና ትልቁ ምንድን ነው? ፍቅር የሚባለው ነገር፣ መተማመን የሚባለው ነገር ሲኖር ነው ማለት ነው። ብዙ ጊዜ አንዳንድ ቦታ እኔም የሰማሁት ስላለ ነው ማለት ነው። ምንድነው ብር እኮ ነው ያለያየን፣ በጣም እኮ ወዳት ነበረ። የሆነ ልጅ አይታችሁ እንደሆነ የእመቤታችን ምስል እንዲያስይዞ አሁን በቲክቶክ ባለፈው ሲለምንም ሸገር ኢንፎ ላይም ወጥቶ ነበር እሱ ልጅና እናቱ ጥላው እንደሄደች በጣም እሱ ተቸግሮ እንደሚያሳድገው ምናምን ሆኖ ነበር ማለት ነው። አይታችሁታል። እዛ ጋር ተናግሮ ተሆነ እንደውም ባላደራው ረድቶታል እሱ ልጅ። በገንዘብ ማጣት ነው ሚስቴ ሄደችው፣ አሁን ገንዘብ ታገኘው እመልሳታለሁ ሲል ነበር ማለት ነው። ምን ፈልጌ ነው እዚህ ጋር ገንዘብ እና ፍቅር እንዴ? እኛ እኮ ጸንተን ተኖርን ገንዘብ ነገ ጧት ሰርተን የምናመጣው ነው። ገንዘብ ሲኖረኝ ከእሱ ጋር ተሆንኩ፣ ገንዘቡ ሲያልቅ ደግሞ ተሄድኩ። ይሄ ወይ ትዳር ወይ ፍቅር አልለውም እኔ ማለት ነው። ትዳር ውስጥ ተቻችሎ መኖር ግድ ነው፣ ግድ ነው ትዳር ውስጥ ማለት ነው። ተሌለው ተቸጋግረን ተርበን እኩል ተጠምተን፣ አዎ እኩል በርዶን መኖር አለብን። እኩል ተቸግረን ሁሉንም ነገር ተቋቁመን ደስታውንም መካፈል አለብኝ፣ ደስታዬን መካፈል አለበት ማለት ነው። ገና ለገና ብር ስለሌለው ተለየሁት፣ ብር ስለሌለኝ ተለየችኝ የሚባለውን አባባል እኔ አልቀበለውም፣ እኔ አልቀበለውም። ብር አስፈላጊ እንደመሆኑም ነገር ማለት ነው። ፍቅርና ብርን አላገናኘው፣ መታገስ አለብኝ። መጀመሪያ እኮ የዚህ ትዳር ውስጥ ስገባ ብሩን ብዬ እንጂ ትዳርን ብዬ እንዳልገባሁ ነው የሚያስረዳው ማለት ነው። ስለዚህ ብር ያለው ሁሉ አይጣላም ማለት አይደለም ማለት ነው። ስለዚህ ያው እንደ ምሳሌ ልነግራችሁ ነው። እነ ቴዲ social media ላይ ባያወጡትም ስንቴ ተጣልተዋል። በ24 አመቱ፣ በ12 አመቱ sorry፣ 12 ውጣ ውረድን ተላልፈው ተቋቁመው ነው እዚህ የደረሱት ማለት ነው። ስለዚህ ማለት ነው ግድ ነው ትዳር ውስጥ ማለት ነው። እንደዚህ የምትሉት አንዳንድ ቦታ ያው እኔም ስለምሰማው ያደግኩበትም ስለሆነ ማለት ነው። እና ይሄንን በፍጹም አልቀበለውም። ይሄንን እኔ ምንድን ነው የምለው? ጥቅም ነው የምለው፣ ጥቅም ነው የምለው። ፍቅር የለም፣ ፍቅር የለም፣ ገንዘብ ነበረ። ይሄ አንዳንድ ብልጭልጭ የማረገው ነገር ስለጎደለኝ አውጥቼው ሄድኩ። ከዛም ብር ደግሞ ሲያገኝ ተመልሼ የምመጣው እኔ እንትን እኮ አይደለሁም እንዴ። ፀሐይ ሲወጣ ፀሐይ ልሞቅ የምወጣው፣ ብርድ ሲሆን ደግሞ ተከናንቤ እንደዚህ ቁጭ የምልበት እንትን እኮ አይደለም ትዳር ማለት ማለት ነው። እና መቻቻልን መተማመን መኖር አለበት። ያላችሁን ነገር አብራችሁ ተካፍላችሁ በዚሁም ደግሞ መተማመን ይጠይቃል። መተማመንም ማለት ነው። ተማምናችሁ ተኖራችሁ ምንም ነገር ማለት ነው ማሸነፍ ትችላላችሁ። ትዳር ውስጥ ግን ሁሌም አይምሯችሁን ስለ ገንዘብ እያሰላሰላችሁ ገንዘብ ብቻ የለም፣ በምንድን ነው ተለያይታኛለች፣ ልትለያየ ነው፣ ዛሬ ሚስቴ እንዲህ ልትሆን ነው፣ ባሌ በቃ በገንዘብ እጦት ሊለ እንዴ! ለምን ይሆናል? ለምን ይሆናል? ገንዘብ ያጡ ሁሉ ደግሞ ተጣልቶ አይኖሩም። ታውቃላችሁ፣ አንዳንድ ቤት አይታችሁ ተሆነ ምንም ሳይኖራቸው ማለት ነው የሽምብራ ቆሎ ቆልተው ተማምነው የሚኖሩ እኔ በአካባቢዎችም አይቻለሁ፣ በአካባቢዎችም አይቻለሁ ማለት ነው። ምንም ሳይኖራቸው ፍሬ ሰጥቷቸው ምንም ማለት ነው የዕለት ጉርስ ይሄዳሉ፣ የቀን ስራ ሰርተው ይመጣሉ፣ ይኖራሉ ማለት ነው። እነሱ ምንድን ነው ያኖራቸው? ብራቸው አይደለም ፍቅራቸው ነው። ልብ ለልብ ስለተገናኙ ነው። በቃ ስለተማመኑ ብቻ፣ ስለሚተማመኑ ብቻ ነው እንጂ ብር ሺ ሚሊየን አለ አይደለ በቢሊየን የሚቆጠር ቢኖራችሁ እምነት ተሌለ፣ ክብር ተሌለ፣ ብር ስላላችሁ ብቻ አትከበሩ። ይህም ማወቅ አለባችሁ። መጀመሪያ ሰው ሰውነት ይበልጣል። እኔ ራሴን የማከብር ከሆነ ባለቤቴን አከብራለሁ፣ ቤተሰቤን አከብራለሁ። ስለዚህ ብር ብቻ ስላለኝ የፈለገ ነገር አደርጋለሁ እንዴ ምንድን ነው የምለው ጉዳይ አይደለም ማለት ነው። እና ትዳር ይሄንን ያመለክታል ማለት ነው። By the way ዛሬ አገባሁሽ ነገ ፈታኋት ምናምን ለምትሉ እንግዲህ 12 ዓመት ጸንቶ መኖር ማለት ቀላል አይደለም። ጸንተው ሲኖሩ ነው ይህን እድሜ ኖሩት ማለት ነው። አሁንም ከዚህ በላይ ከ12 12 ዓመት ይጨምርላችሁ እናንተ ለአሁኑ አሁን ዘበን ላመጣሻቸው ላመጣ።